Mitochondria is the powerhouse of cells። እንዳትረሳው። እሺ? አንዴ ብቻ ድገሚልኝና ቃል እገባልሻለሁ አልረሳውም። Mitochondria is the powerhouse of cells። Mitochondria is the powerhouse of cells። በቃ አልረሳውም። ጭራሽ እንዳታስቢ እሺ። ለመድፈን ነው የምንገባው። Of course, of course. Dash is the powerhouse of cells። ጭንቅላት ምን ነበር? እርግጠኛ ነኝ አሁን አካባቢ ነው ያነበብነው መሰለኝ። Literally አሁን class ከመግባታችን በፊት እኮ እየደገምነው ነበር። አሁን power ስትይ ምን ትዝ እንዳለኝ ታውቂያለሽ? Power የሚባለውን series እኮ season 1 ላይ ነው ያቆምነው። ትዝ ይልሻል? የማህል እንዴ ፈተና ላይ እኮ ነው ያለነው። Focus አድርግ። አንቺ ትዝ እያለኝ ነው መሰለኝ። My አዎ በ my ነበር የሚጀምረው። My Love from Another Star የሚለው ፊልም ትዝ ይልሻል? አረ በፈጣሪ አምላክ focus ማድረግ አለብን። እሺ በቃ ዘለሽ የሚቀጥለውን ጥያቄ እዩ። ወይኔ ጉዴ! ይሄ እኮ ቅድም የዘለልነው part ነው። ውይ ምንም ተስፋ የለንም። ጭራሽ እኮ አናውቀውም ከዚህ ቀጥሎ ያለውን part። ተስፋ ስለሌለሽ ማለት ነው። እስካሁን ስንት mark እንደሰራሽ calculate ብታደርጊ ነው የሚሻለው። ልክ ነህ፣ ብቆጥረው ነው የሚሻለው። 3 ከ20፣ 3 ከ20 እኮ ነው ያለን። ምንም ተስፋ የለንም በእኛ። በቃ እንውጣና አሁን በበረኪና ተበታታ እንበል።
ምን ነው ወይ እውነት?
ቤርሲ ፊትሽ ነጭ ሆኗል። በአሁን ይኸው ትንሽ ነው የሚበቃ።
እስኪ ሎሽን ስጪ። ተቀቢ አንቺ።
እሺ።
እኩል እንቀባ። ቆይ ቅባት ልስጥሽ። ቅባት አዎ።
ይዘሻል እንዴ? ጠርሙሱ ወይኔ ቤርሲ።
ይዤ እኮ ነው የምዞረው። በቃ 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 እንዳያልቅብኝ። Chapstick ትፈልጊያለሽ? Chapstick አትፈልጊም?
አይ።
እሺ።
ምንድን ነው ፊቴ ነጭ ሆኗል? ኧረ ረሚ ነጭ ሆነሻል። ኧረ ቆይ በቃ በቃ አንቺም እኮ ሆነሻል። ኧረ ኧረ ላይ ፏ ናቸው። በቃ ፏ ብለሻል። አበይ ሌላውን በእጅሽ አድርጊ። በቃ በቃ ፏ ነው እባክሽ። አንተ ምንድን ነው የምትቀባበው? ወንድ አይደለን? ኧረ በቃ እንሂድ። እንጃ በቃ አሪፍ።
ፍቅርዬ።
ወዬ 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 ወዬ።
ናፍቄሻለሁ አንገናኝም ወይ?
ፍቅርዬ።
ወዬ ወዬ።
የኔ ያለ።
ወዬ ወዬ።
እኔ ናፍቄሻለሁ አንገናኝም ወይ?
እውነት ነው።
ላገልግል።
አሩቱ እምባጡንጣ ቃሪጫን ጣምቦ ጦጦ እምባጡ ቂቅቂ መረጢላ ጦጦ እምባጦ ቆርጫ ጭላ በሪጣቦ ጢባ ጡቁ ጡጡንጡንጡንጣ አይ ጣምቦሮ ጠቁማ ጣጡጡጡጡጡ።
ገረመኝ መጣ። ምንድን ነው እንትን ህልም እንድፈታልኝ ነበረ፣ ንገረኝ። ማታ ነው፣ በህልሜ ነው። በግ ይመስለኛል፣ ግን ውሻ አለ። ሚያው ደግሞ ትላለች፣ ግን ፍየሉም ይታየኛል። ዶሮ ነው ግን በአብዛኛው የቀረበኝ እንዲቀርበኝ፣ ግን በግ ነው እንዳልል ደግሞ ኩኩሉ ይላል። ከዛ ከበቡን። ዞር ስል ግን ይታይ ምንድን ድምፅ ግን አለ። እንዳልወስን ያደረገኝ ድምፁ ነው። ሜ ይላል። በግ ነው እንዳልል ፍየል ነው እንዳልል በ ይላል። እና ፍታልኝ፣ ውሰደኝ።
ምን ነው እናቱ ስምሽ ነው እንዴ?
ስለዚህ ነገ ፍርድ ቤት ገትሬ ነው የማስጠይቅህ። በጣም ዱርዬ ነህ። እሺ?
ትመልሽልኛለሽ አትመልሽልኝም? እምቢ ካልሽ እንግዲያው ላንቺ ነው የሚሆነው። ከባለ መርከቡ ጋር ተስማምቻለሁ። ካልመለስሽልኝ ሙሉ ቀን እዚህ ነው የምንውለው። እንደዛ እንዲሆን ትፈልጊያለሽ?
ከወጣ በኋላ ቀስ ብላ ተከተለችው።
የከበረ ድንጋይ በጣም ውድ ዋጋ አለው አይደል?
በሩን እንኳን አልዘጋነውም። ራቁታችንን ቆመን
አንዳንድ ሰማይ precious የሚባሉ አሉ።
ሰለሞን አላስጨረሰም።
አዎ።
ሀብታም ነህ አሁን?
በቃሽ ብሎ ከጮኸ በኋላ አጠገቡ ያገኘውን ኩባያ ለግንባሯ አሰደው እጇ ላይ ያሰረችው ሰዓት ዱቄት ሲሆን ይታየው ነበር።
Account አለ፣ ባንክ account አለ። ስንት አለ? ምን ያዳግታል? ቁጥር መጥራት
ቅባትና
አንተ ደግሞ በሞተ ነገር ሁሉ።
አይ ባንክ ውስጥ ያለን 600,000።
እያለች ነገሩን ስታቃልል የውስጧን ደስታ የፊቷ ፍካት
ስለዚህ አሁን ይሄ ቤተሰብ ያልሰራ በራስህ ጭንቅላት ሰርተህ ያገኘኸው
መቼ ሞተ? ቦርጩን አንገፍጦ ሲንሰፈሰፍልሽ እያየሁት እያለ ሲጦፍ በውስጧ ፍቅፍቅ ብላ እየሳቀች
ቅባትና
እኔ እኮ ስለማምንና ስለምወድህ ነው አንዳንዱን የምነግርህ እንጂ ሁሉንም ባወራልህ በጣም ይገርምህ ነበር።
ምን ድርግም በጥፊ።
ወንዶች ውሾች ናቸው። ወንዶች ሁል ጊዜ ሴክስ ነው የሚፈልጉት ይባላል አይደለ? ግን ለወንዶች ውሻ መሆንና ለወንዶች ሁል ጊዜ ሴክስ መፈለግ ተጠያቂው ማህበረሰቡ እኛ ነን። ወንዶችን ከሰው ተራ አውጥተን ወደ እንስሳነት ቀይረናቸዋል በገዛ እጃችን። ለምሳሌ አንድ ወንድ መጥቶ ድንግል ነኝ ቢል የአገር መሳቂያ ነው አይደለም የሆነው እንጂ wow ጎበዝ፣ ጠንካራ ነህ፣ እስካሁን ድረስ አላደረክም የሚለው ማንም ሰው የለም። እንደገና ደግሞ ወንዶች 15፣ 16 high school ከገቡ ሰዓት ጀምሮ በአካባቢያቸው ባለው ሰውም በወንድሞቻቸውም even በሴቶች ሴክስ እንዲያደርጉ ይገፋፋሉ። So ማንነታቸውን፣ ዋጋቸውን፣ worth ኣቸውን፣ በራስ መተማመናቸውን የሚያስቀምጡት ከምን ያህል ሴት ጋር እንደወጡ ወይም ሴክስ እንዳደረጉ ቆጥረው ነው። ከሴቶች ጋር ተገናኝተው ቶሎ ሴክስ ማድረግ የሚፈልጉትም ያው ከራሳቸው ደስታና እርካታ ባለፈ መወደስን፣ በሌሎች ሰዎችም ደግሞ ጎበዝ መባልን፣ ጀግና መባልን ስለሚፈልጉ ነው። ምክንያቱም ጓደኞቹ ጋር ሄዶ አይ ሴክስ አላረግንም ገና ነን ምናምን ካለ አንተ ምንድን ነው የለህም እንዴ፣ አልተገረዝክም እንዴ፣ ፋራ ነህ እንዴ ምናምን ነው የሚባለው እንጂ ኦ አክብረሃታል ማለት ነው ጎበዝ ነህ የሚለው ማንም ሰው የለም። ወንዶች ሴቶችን እንደ ሰው ሳይሆን ልክ እንደ ዋንጫ ማየት ይጀምራሉ። The more ዋንጫ በሰበሰቡ ቁጥር more ይከበራሉ፣ በራስ መታመናቸው ከፍ ይላል እንጂ በራሳቸው በማንነታቸው ፈጣሪ በፈጠራቸው ማንነት በራስ መታመን እንዳይኖራቸው አድርገናቸዋል።
ማስታወቂያውን አይቼ ነበር የመጣው ከዚህ ከወጥ ቤቱ ለመቀጠር። እንኳን ደህና መጣሽ። አዎ እዚህ ነው የምንቀጥረው። አንዳንድ ጥያቄዎች ጠይቅሻለሁ፣ መመለስ ብቻ የሚጠበቅብሽ። እሺ። ሽንኩርት ማሳረር ላይ እንዴት ነሽ? አረግ እሱማ ምኑ ከብዶ ይበላ አንተው። እሺ ዘይት አደራረግሽስ? ኧረ ያው በጎላው ድስት 2 ኩባያ ዘይት በጨምር ነው፣ ያውም እሱ ይበዛል። ውሃ አከላለስ ላይ እንዴት ነሽ? ውሃማ ያው ድስቱ እንደቻለ አፍ እስከ አፉ ጢም አድርጌ ነው የምሞላው። አተርና ምስር ማጎርናትና ማሳረር ላይ መቼም አትታሚም አይደል? ቀድሞስ ታዲያ ስራዬም አይደል? ቆይ የተረሳ ሽሮ ማገንፋት ላይ እንዴት ነሽ? እሱንማ ሳገነፋው ነው ማሳያ አፍን ነው የማስከፍትህ። በጣም ጥሩ። በስተመጨረሻ ጨው መደርገም ላይ እንዴት ነሽ? አረግ እሱንማ የቀረበልኝም በሙሉ ነው አመዛቀዝቀው። ምን ገዶኝ። የሚገርም ሰው ነው አንቺማ። የበቆሎ እንጀራ መጋገር ይሳግኝ እሱን ባልችልማ እዚህ መንገድ ተረኛ አንተው። እንደው እግዚአብሔር ይስጥሽ። ምን አለ ጌታ እንደው አንቺን ድሮ እዚህ ልኮ ቢሆን ኖሮ ሲጋሪም።